የኮሪደር ልማት በተለያዩ አካባቢዎች እንደሚከናወን ሰምተናል። በዚህም ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በሌላ በኩል ደግሞ በተሽከርካሪ የሚደርስ የአካል ጉዳትና የሞት አደጋ የካሳ መጠን ወደ 250 ሺህ ብር ከፍ መደረጉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ቤት የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። በተለያዩ አካባቢዎች የቤቶች ፈረሳ እንደሚኖርም ለማወቅ ችለናል። የአዲስ አበባ ከተማ አስተዳደር ሁለተኛውን ምዕራፍ የኮሪደር ልማት እንደ ኮዬ አደባባይ፣ ጎሮ እና ሰሚት ባሉ የከተማዋ መግቢያ እና ማስፋፊያ ላይ በሚገኙ አካባቢዎች ሊያከናውን መሆኑን ሰምተናል። በምዕራፍ 2 የሚከናወኑ የኮሪደር ልማት ስራዎች ላይ የተደረገው ይህ ጥናት በከተማዋ የፕላንና ልማት ቢሮ የተዘጋጀ ነው። በአጠቃላይ 43 ኪሎ ሜትር ርዝመት የሚኖረው የምዕራፍ 2 የኮሪደር ልማት ቦሌ፣ ለሚ ኩራ እና አቃቂ ቃሊቲ ክፍለ ከተሞችን እንደሚያካትት የጥናት ሰነዱ ያሳያል። ሁለተኛው ምዕራፍ ግንባታ በአምስት መስመሮች ላይ የሚከናወን ነው ተብሏል። ከእነዚህ መስመሮች ውስጥ ከፍተኛ ርዝመት ያለው ከአንበሳ ጋራዥ፣ መብራት ኃይል፣ ጎሮ፣ ኮዬ አደባባይ የሚደርሰው መንገድ ነው። ይህ መስመር 14.8 ኪሎ ሜትር የሚሸፍን ነው። ከቦሌ ካርጎ፣ ቡልቡላ፣ ኮዬ አደባባይ የሚደርሰው ሁለተኛው መስመር ደግሞ 12.8 ኪሎ ሜትር ርዝመት አለው። በሁለተኛው ምዕራፍ የኮሪደር ልማት ውስጥ የተካተተው ሌላኛው መስመር ከቦሌ ድልድይ ተነስቶ በቦሌ ሆምስ በአየር መንገድ VIP መግቢያ አድርጎ መዳረሻው ጎሮ አካባቢ ነው ተብሏል። ከጎሮ አደባባይ የሚነሳው አራተኛው መስመር 5 ኪሎ ሜትር ርዝመት እንደሚኖረው በጥናት ሰነዱ ላይ ሰፍሯል። ይህ መስመር ከጎሮ አደባባይ በ72 አካባቢ፣ ሰሚት ለስላሳ ፋብሪካ አካባቢ፣ ፍየል ቤት እና ሲኤምሲ አደባባይ አካባቢዎችን ይሸፍናል። ከፍየል ቤት ፊጋ፣ ሰዓሊተ ምሕረት አደባባይ፣ ጃክሮስ የሚደርሰው አምስተኛው መስመር ደግሞ 5.9 ኪሎ ሜትር ርዝመት ያለው ነው። በከተማዋ የአስተዳደር ወሰን ማብቂያ አካባቢ የሚገኙ አካባቢዎችን ያካተተው ሁለተኛው ምዕራፍ ግንባታ በትግበራ ላይ ከሚገኙ የሸገር ከተማ የልማት ኮሪደሮች ጋር በማስተሳሰር የሚከናወን እንደሆነ የጥናት ሰነዱ ያመለክታል። በአዲስ አበባ ዙሪያ የሚገኙ አምስት ከተሞችን በአንድ የከተማ አስተዳደር ስር በማድረግ የተመሰረተው የሸገር ከተማ ሰኔ ወር ላይ 9 የልማት ኮሪደሮችን በመለየት ወደ ስራ ለመግባት በዝግጅት ላይ መሆኑን አስታውቆ ነበር። የአዲስ አበባ ከተማ ፕላን እና ልማት ቢሮ ያዘጋጀው የጥናት ሰነድ ከኦሮሚያ ክልል ሸገር ከተማ ጋር በሚዋሰኑ አካባቢዎች የሚገኙ የኮሪደር ልማት ስራዎች ከአጎራባቹ ከተማ ጋር ወጥ የሆነ ዲዛይን ተዘጋጅቶላቸው በጋራ የሚለሙበትን ማዕቀፍ መፍጠር እንደሚያስፈልግ አስፍሯል። በሁለተኛው ምዕራፍ ውስጥ በሚገኙት አካባቢዎች ላይ የሚከናወነው የኮሪደር ልማት እንደ መጀመሪያው ምዕራፍ ሁሉ የእግረኛ መንገድን የማስፋት ውጥን ያለው ነው። በዋና መንገድ ጠርዝ የሚገኙ አካባቢዎች የ10 ሜትር ስፋት እንዲኖራቸው እንደታሰበ በጥናቱ ላይ ተጠቅሷል። 5 ሜትሩ የሚውለው ለእግረኛ መንገድ ሲሆን የሳይክል መስመር ደግሞ 3 ሜትር ስፋት ይኖረዋል። በአስፓልቱ በኩል የሚኖረው ቀሪው 2 ሜትር ለአረንጓዴ ልማት ቦታ እንደሚውል ጥናቱ ያስረዳል። በአምስቱ መስመሮች የሚገነባው የኮሪደር ልማት በሌሎች አካባቢዎች እንደተሰራው ሁሉ የታክሲ ማቆሚያ ቦታዎችን፣ የሕዝብ መጸዳጃ፣ የመዝናኛ ቦታዎች እና ፓርኮችን እንደሚያካትት ጥናቱ ገልጿል። የመኖሪያ ቤቶች ግንባታም የዕቅዱ አካል እንደሆነ የሚያመለክተው ጥናቱ ከቦሌ ሆምስ፣ አንበሳ ጋራዥ፣ ICT ፓርክ ባለው አካባቢ ውስጥ የማስፈሪያ ቦታ ይኖረዋል። በዚህ ስፍራ ላይ ቅይጥ የመኖሪያ ቤቶች ይገነባሉ ተብሏል። በኮሪደር ልማቱ ምክንያት ሙሉ በሙሉ የሚነሱ ቦታዎች ጉዳይ በሰነዱ ላይ ውሳኔ እንዲሰጥባቸው ከተዘረዘሩ ነጥቦች መካከል ነው። ነባር ግንባታዎች በልማቱ ውስጥ የሚካተቱበት መንገድ መፈጠር እንዳለበት ሰነዱ አስገንዝቧል። በሁለተኛው ምዕራፍ የኮሪደር ልማት ውስጥ ከተካተቱት መስመሮች መካከል በቦሌ ክፍለ ከተማ የሚገኙት ሶስት ግንባታዎች በቅርቡ እንደተጀመሩ የክፍለ ከተማው የኮሚኒኬሽን ጽሕፈት ቤት አረጋግጧል። በለሚ ኩራ ክፍለ ከተማ የሚገኙት መስመሮች ላይ ደግሞ ስራውን ለማስጀመር ከህብረተሰቡ ጋር ውይይት እየተደረገ መሆኑን የክፍለ ከተማው የኮሚኒኬሽን ጽሕፈት ቤት አስታውቋል። በዚህ ምክንያት የሚፈርሱ ቤቶች ስለሚኖሩ ግዢ የሚፈጽሙ ሰዎች ጥንቃቄ እንዲያደርጉ ተጠይቋል። የቤቶች ግዢ ከመፈጸም በፊትም ማጣራት እንደሚገባ ተነግሯል። በሌላ በኩል ደግሞ በተሽከርካሪ የሚደርስ የአካል ጉዳትና የሞት አደጋ የካሳ መጠን ወደ 250 ሺህ ብር ከፍ መደረጉን ሰምተናል። በ5 እጥፍ ጭማሪ የተደረገበት አዲሱ የሶስተኛ ወገን የተሽከርካሪ መድን ፖሊሲ በሰው ላይ የሚደርስ የሞት እና የአካል ጉዳት በፊት ከነበረው 40 ሺህ ብር የካሳ ክፍያ ወደ 250 ሺህ ብር ከፍ እንዲል ተደርጓል። በተጨማሪም በንብረት ላይ ለሚደርስ ኪሳራ በፊት 100 ሺህ ብር የነበረውን አሁን 200 ሺህ ብር እንዲሁም ለአስቸኳይ የሕክምና አገልግሎት 15 ሺህ ብር እንዲሆን ተወስኗል። ዋዜማ የተመለከተችው አዲሱ በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የአረቦን ተመንና የካሳ መጠን ክፍያ ደንብ እንደሚገልጸው ከዚህ በፊት ይከፈል የነበረው አረቦን ክፍያ ከ500 ብር ጀምሮ የነበረ ሲሆን በአዲሱ የፕሪሚየም ክፍያ ዝቅተኛው 1600 ሲሲ ኮድ 2 መኪና ከሆነ 2600 141 ብር ጀምሮ ተደርጓል። በተጨማሪም የሕዝብ አገልግሎት ኮድ 3 ሚኒባስ 11,292 ብር እና አውቶቡሶች በአይነታቸው በመለየት ከ7000 እስከ 11,500 ብር ፕሪሚየም እንደሚከፈል በሰነዱ ተቀምጧል። የተሻሻለውን ደንብ ሲያዘጋጁ የነበሩት የመንገድ ደህንነት እና የመድን ፈንድ አገልግሎት ኬንያ ከሚገኘው አክትሰርቭ አክቹሪያል የተባለ ኩባንያ ጋር በመሆን የሀገሪቱን የኢኮኖሚ እድገት፣ እየደረሰ ያለውን የጉዳት መጠንና በርካታ ጉዳዮችን በማጥናት ነው ሲሉ የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ተናግረዋል። አቶ ለሜሳ አክለውም የተሻሻለው የሶስተኛ ወገን ፖሊሲ በይበልጥ የሚጠቅመው ጉዳት ለሚያጋጥመው ህብረተሰብ ቢሆንም አሽከርካሪዎችንም የሚጠቅም ነው ብለዋል። አሽከርካሪዎች የሚከፍሉት አረቦን በአንድ ጊዜ በ5 እጥፍ በማሳደግ ገንዘቡ ከፍ የተደረገበት ዋና ምክንያት ለጉዳት የሚከፈለው የካሳ ክፍያ አነስተኛ በመሆኑ ነው። የደንቡን ተፈጻሚነት ቀስ በቀስ እንዲሆን ያለተደረገበት ምክንያት ደግሞ አሽከርካሪዎች ጉዳት ሲያደርሱ የሚጠየቁት የገንዘብ መጠን እጅግ ከፍተኛ የሆነ የኢንሹራንስ ኩባንያዎች መክፈል ከሚጠበቅባቸው በላይ በመጠየቅ ነው። በተጨማሪም በንብረት ላይ የሚደርስ ጉዳት በሚኖርበት ጊዜ ንብረት የወደመበት ሰው የኢንሹራንስ ኩባንያ የሚከፍሉት 100,000 ብር በቂ ባለመሆኑ ፍርድ ቤት ድረስ በመሄድ የአሽከርካሪውን ንብረት በማሳገድ ለአሽከርካሪዎች እንግልት እየፈጠረ መሆኑን ኃላፊው አስረድተዋል። በአዲሱ ጭማሪ ግን ቢያንስ የተሻለ የካሳ ክፍያ ስለሆነ አሽከርካሪዎች የአረቦን ክፍያ ጭማሪ ላይ ቅሬታ ከማቅረብ የካሳ ክፍያውን መጨመሩ ሊያስደስታቸው ይገባል ሲሉ አቶ ነጻነት ተናግረዋል። ዋዜማ ያነጋገረቻቸው ሌላ የኢንሹራንስ ባለሙያ በተመሳሳይ አዲሱ ተመን ለህብረተሰቡ እንደሚጠቅም በመግለጽ ነገር ግን በልዩ ሁኔታ መታየት ያለበት ጉዳይ በኮሪደር ልማት ምክንያት ተሽከርካሪዎች የሚቀጡት ቅጣት በተዘዋዋሪ ወደ ኢንሹራንስ ኩባንያ እየመጣ ነው። በኮሪደር ልማት ምክንያት አሽከርካሪው ላይ የሚደርሰውን ቅጣት በተመለከተ ዋዜማ የአቶ ነጻነትን ምላሽ የጠየቀች ሲሆን በምላሻቸውም ኢንሹራንስ ኩባንያዎች ውድመት ሲኖር ለወደመው ንብረት ካሳ ለመክፈል የተቋቋሙ እንጂ የአሽከርካሪዎችን ደንብ ጥሰት ቅጣት የሚከፍሉ አይደሉም ብለዋል። ነገር ግን ጉዳቱ የሚደርሰው በእጽዋት፣ በመብራት ምሰሶና በመሳሰሉት ላይ ከሆነ በፍትሐ ብሔር ሕግ አሽከርካሪው ያደረሰውን የንብረት ጉዳት ክፍያ ተመን በማስላት የሚከፍልበት መንገድ መኖሩን ተናግረዋል። በሌላ በኩል ደግሞ ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ጀምሯል። ይህም ወደ ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎች እና የዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው በየትኛውም የዓለም ክፍል ክፍያ መፈጸም የሚያስችላቸውን ነው ተብሏል። የባንኩ የቴክኖሎጂ ዘርፍ ምክትል ስራ አስፈጻሚ አቶ ሰለሞን ተስፋዬ ወጋገን ባንክ ከቪዛ ጋር በመተባበር ያስጀመረው አገልግሎት የባንኩ ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ምንም አይነት የውጭ ሀገር ጥሬ ገንዘብ መያዝ ሳያስፈልጋቸው ባንኩ ያዘጋጀላቸውን የዓለም አቀፍ የቪዛ ካርድ በመጠቀም በየትኛውም የዓለም ሀገራት በሚገኙ የኤቲኤም እና የፖስ ማሽኖች ገንዘብ ማስተላለፍ የሚያስችል መሆኑ ተናግረዋል። በተጨማሪም አገልግሎቱ በአሁኑ ወቅት በዓለማችን እየተስፋፋ በመጣው e-commerce አማካኝነት ግብይት መፈጸም እንዲሁም በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች ለቤተሰቦቻቸውና ለወዳጆቻቸው ተጨማሪ የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታ እና በማንኛውም ሰዓት ደህንነቱ በተጠበቀ መንገድ በፍጥነት ገንዘብ መላክ እንደሚያስችል አቶ ሰለሞን ጠቅሰዋል። የቪዛ country ኃላፊ አቶ ያሬድ እንዳለ በበኩላቸው ቪዛ ኢትዮጵያን ጨምሮ በ10 የአፍሪካ ሀገሮች ላይ በቴክኖሎጂ ዘርፍ የፋይናንስ ሴክተር ላይ ከፍተኛ እምርታ ለማምጣት የተለያዩ አካታች፣ ፍትሐዊ እና ዘላቂ ፕሮጀክቶች ቀርጾ እየተንቀሳቀሰ መሆኑን አስረድተዋል። አቶ ያሬድ አክለውም የቪዛ ካርድ ከወጋገን ባንክ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰሩ ተናግረዋል። ወጋገን ባንክ በአሁኑ ወቅት ጠቅላላ ካፒታሉ ከ10 ቢሊዮን ብር በላይ አድጓል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።